አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ ከመሄዴ በፊት ግን ኢትዮጵያ ሀገራችንን ሰላም ያደርግልን። ሳውዲ ላይ ለሚሰቃዩ ለእናቶች፣ ለአባቶች፣ ለእህቶች፣ ለወንድሞች፣ ለልጆች ጭምር ፈጣሪ ይድረስላቸው። በሰላም ወደ ሀገር ቤት የምንገባበት ነገር ይምጣ። የሚገቡበት ነገር ፈጣሪ ያዘጋጅላቸው። ምክንያቱም የምንሰማው ነገር በጣም አሰቃቂ ነገር ነው። አሁንም ተፍቲሽ አልቆመም፣ አሁንም ሰበር አልቆመም። ፈጣሪ አምላክ እንግዲህ ይድረስላቸው እያልኩኝ ወደ ዛሬ ርዕሴ ስመለስ ደግሞ ወደ ብሬክስ ሀበሻዊ ይሆናል ማለት ነው። ብሬክስ ሀበሻዊ ብዙ ሰው ተቀባብሎታል። ብዙ ዩቱበሮች ብዙ ብለዋል። ደግነቱን መልካምነቱን የሚመኙ፣ መታሰሩን አንገታቸውን ያስደፋቸው፣ መታሰሩን የማይፈልጉ እዝነታቸውን ሲገልጹ ደግሞ መታሰሩን የሚፈልግ ደግሞ ደስታቸውን የገለጹበት ቀናቶች አልፈዋል ማለት ነው። ነገር ግን ከዛ ውስጥ ወደ ዛሬ ቪዲዮ ልሰራ የተነሳሁበት ምክንያት ማለት ነው አንድ ወንድማችን እንግዲህ ከመሲ እህት ጋር የስልክ ጥሪ ተደራርገው ሙሉ መረጃ ሰጥተዋለች ማለት ነው። ሌላው ደግሞ ትላንትና ስሙን መጥቀስ ባልፈልግም እዚህ title ኡ ላይ ወይም thumbnail ኡ ላይ እንደምታዩት እንግዲህ የተጻፈውን ርዕስ ታዩታላችሁ። ብሬክስ ሀበሻዊ ተፈታ እንኳን ደስ አላችሁ ተብሎ ነበረ። በነገራችን ላይ ይሄ ተፈታ ሲባል እኔም ደስ ብሎኝ ነበረ። ምክንያቱም ብሬክስ ሀበሻዊ እንደምናውቀው ድሆችን ይረዳል፣ አዛኝ ነው። ማለት ብዙ ሰው በብሬክስ ሀበሻዊ ሊፈምስ ቢገባ ቢሰድቡት፣ ከሚስቱ ሊያለያዩ ብዙ ነገር ቢያደርጉ ምንም አይነት መልስ አይመልስም። በቃ ትክክለኛ ሰው ወይም ደግሞ ንጹህ የሆነ ልብ ያለው ነው እና ለድሆች የቆመ በጣም ምስኪን የሆነ ሰው ነው። በእኔ በኩል መታሰሩ አስከፍቶኛል። ትላንትና ግን ይህንን ሳይ ተፈታ ሲባል በጣም ደስ ብሎኝ ነበረ። ወደ ማታ ደግሞ እዚህ ጋር እንደምታዩት ከሚስቱ ከልጁ ጋር እስር ቤት ናቸው የሚል እንግዲህ ወጥቷል ማለት ነው። አንድ ሶስት ዩቱበሮች እንደዚህ አይነት ነገር ለቀዋል ማለት ነው። ማለት እንደዚህ አይነት ነገር ስንለቅ view ን ብቻ መሆን view እንዲበዛልን ወይም ደግሞ ተመልካች እንዲበዛልን like እንዲበዛልን ብቻ ሳይሆን ማድረግ ያለብን ነገር ትክክለኛ መረጃ ወደ ቻናላችን ብናመጣ ወይም ደግሞ ወደ ሚዲያው ብናመጣ መልካም ነው። ምክንያቱም እንደነገርኳችሁ አንድ ሰው ይወደኛል ሙሉ ለሙሉ ይወደኛል ብሎ መገመት አይቻልም። ምክንያቱም የሚወደን እንዳለ ሁሉ የሚጠላንም እንዳለ ውስጣችንን ማሳመን ይኖርብናል። ብሬክስ በመታሰሩ የተከፉ ያዘኑ ሰዎች እንዳለው ሁሉ ብሬክስ ደግሞ በመታሰሩ የተደሰቱ ሰዎች ስለሚኖሩ ባካችሁ ትክክለኛውን መረጃ ወደ ቻናላችሁ አምጡ እላለሁኝ። እንግዲህ ያው እንደነገርኳችሁ ጠዋት ሌላ ከከሰዓት ሌላ ነው እንግዲህ እየተባለ ያለውና እባካችሁ እባካችሁ አሁንም ወደ ሚዲያ ስንቀርብ ወደ ሚዲያ ሰዎች ስንቀርብ ትክክለኛውን ነገር ይዘን ብንመጣ መልካም ነው እላለሁ። እስቲ አሁን ደግሞ አንድ ታዋቂ YouTuber እንግዲህ ገበያ ይባላል። እሱ እንግዲህ ከመሲ እህት ጋር እንግዲህ የስልክ ልውውጥ አድርጓል። ትላንትና ከፖሊስ ጣቢያ እስከ ፍርድ ቤት ሄደው ነበረ። ነገር ግን ፍርድ ቤት ጉዳይ ወደኛ አልመጣም እና እዛው ፖሊስ ጣቢያ ጨርሱ ተብለው እዛው ጉዳዩ ነው ያለውና እስካሁንም መታሰር የለባቸውም ነበር። ነገር ግን አልተፈቱም። ትላንትና የተለቀቀውን አይቻለሁኝ። ቀጥታ ስርጭት የተባለውንም እንግዲህ ተፈተዋል የተባለውንም አይቻለሁ። እኔ ግን ለብሬክስ ወዳጆች ትክክለኛ መረጃውን አደርሳለሁ ብላ እንግዲህ የእሷ እህት እንግዲህ ከታዋቂው YouTuber ጋር የስልክ ልውውጥ አድርጋለች። እንግዲህ እሱን አይተን እንመለሳለን። እኔም ትንሽ የምለው ይኖረኛል። እስቲ የምትለው የስልክ ልውውጡን ሰምተን እንመለስ።
ስልክ ልደውልና ያለውን የቀጠሯቸውን ውሎ እንዴት እንደነበረ ላሰማችሁ። ከዛ በኋላ ተመልሰን እንገናኛለን።
ሄሎ፣ ሰላም እህታችን፣
Hello፣ አቤት። እግዚአብሔር ይመስገን ሰላም ነው።
እንደምን ዋልሽ?
እግዚአብሔር ይመስገን ሰላም ናችሁ?
እሺ፣ አሁን ገበያ ቻናል ላይ ስለ ነብሬክስ ቀጠሮ ውለው መረጃ ለተመልካቾቹ ለማድረስ መስመር ላይ ተመልካቾች እየተከታተሉ ነውና እስኪ ያለውን ነገር አንቺ እዛው ነበርሽ፣ ቦታው ላይ ስለነበርሽ ምን እንደተባሉ ለተመልካቾች እንድታስረጅ። የሚገርምሽ የተሳሳቱ መረጃዎችን ዛሬ ዩቱብ ቻናሎች ላይ ሲነዙ ውሏል። ምንም ነገር ሳያጣሩ ንብሬክስ ተፈቱ፣ ከዚህ ከዛሬ ስንት ወር በፊት የተለቀቀው ቪዲዮ በማምጣት ንብሬክስ ተፈቷል የሚል የተሳሳተ መረጃ ወደ ተመልካቾች እያደረሱ ይገኛሉ። ጠዋት ሌላ መረጃ ሰርቶ ከሰዓት ደግሞ ሌላ መረጃ እየሰሩ ይገኛሉና ያለውን ሁኔታ እስኪ አንቺ ስምሽንም ለተመልካቾች ታውቂና ያለውን ነገር አስረጅን።
እሺ፣ ያው እኔ አሁን ነው ወደ ቤት የተመለስኩ ከእነሱ ጋር ውዬ።
እሺ።
ያው ቀጠሯቸው ዛሬ ነበር። ዛሬም አልቀረቡም ነበር።
እሺ።
ያው ስላልቀረቡ እኛ የዋስ መብታቸው ይጠበቅ ብለን ወረቀት ጽፈን ፍርድ ቤት አስገብተን ነበር።
እሺ።
ከዛ ፍርድ ቤት ስናስገባ ያው ፍርድ ቤትም አላስተላለፉትም። ፍርድ ቤትም እኛ ይሄን እዛው ላይ ጣቢያ ላይ መጨረስ ያለበት እንጂ እኛ አይመለከተንም፣ የተገኘውን መረጃ የለም፣ ያገኘነውን ነገር የለም። ስለዚህ ጣቢያ ላይ ነው እንጂ መጨረስ ያለበት እኛን አይመለከተንም አሉን ፍርድ ቤት። አቃቢ ሕጉም ያው አቃቢ ሕጎቹም እንደዛ ነው ያሉን። እኛን ስለማይመለከተን ከመርማሪዎች ጋር ነው የሚጨረስ። መርማሪዎች መርምረው ጨርሰዋል። መርምረው ከጨረሱ ለምን እነሱን የሆነ መፍትሄ አይሰጧቸውም አሉን። ከዛ ያው እንትን ስንል የዋስ መብታቸውም እንዲጠበቅ ብለው አሉና ያንን የዋስ መብት አስጽፈን አስገባን። ለሮብ ሮብ እንዲመለሱ መጥተው እንዲቀርቡ እንዲመጡ ተባለ እነሱ። አሁን እንደገና ስንሰማ ደግሞ ከዛ ከአዲስ ዘመን ወደ ወረታ ተደውሎ ነገ እንዲቀርቡ መቅረብ አለባቸው። ነገ ምንም ወንጀል አልተገኘባቸውም፣ ምንም ነገር መረጃ እስካልተገኘባቸው ድረስ እንዴት እነዚህ ልጆች እስካሁን ታስረው ነው እንዴት ቆዩ ምናምን የሚል እንትንም አለ ከዘወር እርስ በርሳቸው ማለት ነው ጣቢያ ላይ ነው እንጂ እነሱ እንትን አላሉም፣ አልተፈቱም። እነሱ ጋር ነው ይዤ የመጣው። ያው ሮብ ምናምን ነገር ይወጣሉ ብዬ ተስፋ አደርጋለሁ እንጂ እስካሁን አልተፈቱም። የሆነ ቪዲዮውን የተለቀቀውን አይቻለሁ። ተለቀቁ፣ ተፈቱ ምናምን የሚባል information አለ። አልተለቀቁም። እነሱ እዛው ናቸው ያሉት።
እንግዲህ ያው ሁኔታው ይህን ይመስላል። ወንድማችን ብሬክስም ይሁን እህታችንም ምንም የሰሩት ወንጀል የላቸውም። ምናልባት ለሰው ብረዱ ነው እንጂ ለራሳቸው የሚያደርጉት ነገር የላቸውም። ይህንንም ሁላችንም እናውቃለን። ነገር ግን መጠርጠርና መያዝ ያለ ነው። የተጠረጠረ ሰው ወንጀለኛ ነው ማለት ሳይሆን ተጣርቶ በሕግ አግባብ ተዳኝቶ ይወጣል። ነገር ግን እንደዚህ አይነት የተሳሳተ መረጃ ማሰራጨቱ ተገቢ አይደለም። ለዛ ነው የደወልኩልሽ። ያለውን ነገር ያው እስከ ተፈቶ እነሱ ራሳቸው ለተመልካቾቹ መረጃውን እስከሚያደርሱ ድረስ እንደዚህ እየተከታተልን ከተመልካቾች ጋር የምንገናኝ ይሆናል ማለት ነው። ሌላ ተጨማሪ የምታስተላልፊው መልእክት አለሽ አንቺ አሁን?
ያው እኔ ማስተላልፈው ዝም ብሎ ይሄን መጀመሪያ ላይም እኮ የእሱ ጠላቶች የሆኑ ነው እንደዚህ ያልሆነ ነገር እያቀነባበሩ የሚያሰራጩት ያለ የእሱን ደህንነት የማይፈልጉ ሰዎች ናቸው እንጂ የእሱን ደህንነት የሚፈልጉ ሰዎች እንደዚህ አይነት ነገር አያደርጉም፣ እንደማያደርጉም አውቃለሁ። እኔ ያለው ችግር የለውም። ነገ የሚቀረበው ነገ ወዲያ እኔ ያለውን ነገር እየተከታተልኩ ለብሬክስ ሀበሻዊ ተመልካቾች አስተላልፋለሁ። ምክንያቱም ለእሱ መታሰር ብዙዎችንም አንገት ያስደፋል፣ ብዙዎችንም ለእሱ ጠላት የሆኑትንም ደስታ ስለሆነ ለእሱ ጥሩ ነገር ሲሰራ ለሚያስደስታቸው ሰዎች ያለውን ነገር እኔ እየተከታተልኩ አስተላልፋለሁ። ሲሆን ከእኔ ቀድሞ እሱ ደግሞ ወጥቶ የሚያስተላልፈው መልዕክት ካለ ከመርማሪውም ተደውሎ መርማሪው ራሱ አይ እኔ መርምሬ ጨርሻለሁ ያገኘሁት ነገር የለኝም ብሎ ነው ቃል የሰጠው። መርማሪያቸው ራሱ ማለት ነው። ከሱ ሲደወል እኔ መርምሬ ጨርሻለሁ ያገኘሁባቸው ነገር የለም፣ ለደህንነታቸውም ጭምር ነው። እነሱ ጣቢያ ላይ እንትን ማረሚያ ቤት ላይ እንዲቆዩ የተወሰነው ያው ጊዜውም እንትን ስላለ ተጠርጥረው ስለገቡ ለእነሱ ደህንነት ነው እንጂ እኛ ምንም ያገኘንባቸው መረጃ የለም ብሎ ነው ራሱ መርማሪያቸው ያስተላለፈው።
መልካም እንግዲህ እህታችን ስለ መረጃሽ እጅግ በጣም አድርጌ አመሰግናለሁ። ያለውን ነገር እየተደዋወልን information እንለዋወጣለን።
ስለሰጠሽን መረጃ በድጋሚ አመሰግናለሁ።
እንግዲህ የስልክ ልውውጡ ይህንን ይመስላል። እንዳያችሁት ነው፣ እንደሰማችሁት ነው። ይቅርታ። ስለዚህ ስለ ብሬክስ ትክክለኛ መረጃ እንግዲህ ይሄ ነው የምንለው። እውነቱ ማጋ እንዳለ ብቻ ፈጣሪ ይወቀው። ነገር ግን እንደዚህ ወገኖቹን የሚረዳ፣ ለችግር የሚደርስ፣ ለአቋም ያለው ሰው ባይታሰር መልካም ነው። ለምን እንደታሰረ፣ እንዴት እንደታሰረ ማንም የሚያውቅ የለም። እሱና ፈጣሪ ብቻ ነው የሚያውቁት። ስለዚህ የተሳሳተ መረጃ ሚዲያ ላይ ወጥቶ ወሬ ሲያመላልስ ነው፣ የሆነ ነገር ሲያደርግ ነው፣ በፖለቲካ ነው፣ ከስንዱ ጋር ነው የታሰረው፣ በጣም ብዙ ነገር ተብሏል። እና እባካችሁ ለተመልካች ትክክለኛ ነገርን ብታመጡ መልካም ነው ላለሁኝ በእኔ በኩል ማለት ነው። ስለዚህ ለሁላችንም ልቦና ይስጠን ፈጣሪ አምላክ። እንግዲህ ሀገራችንን ሰላም ያደርግልን። ብሬክስም ተፈቶ ሚስቱም ተፈታ ወደ ቤተሰብ ቤታቸው እንዲገቡ ደግሞ የመልካም ምኞቴ ነው። ምክንያቱም ብሬክስ ሲጀመር መታሰር የሌለበት ሰው ነው። ሀገሩ ከገባ ጀምሮ እረፍት ምንም የለውም። ይሰራል፣ ድሆችን ይረዳል። ብዙ ብዙ አይተናል። የብሬክስ ቻናል ስር ገብተን ብናይ በጣም ብዙ ነገር በርካቶችን እየተዟዟረ ድሃዎችን የሚረዳበት አጋጣሚ ነው የሚሰራው ማለት ነው። እና ስለ ብሬክስ መጥፎ ነገር ልንመኝ ብዙም አይገባም። ምክንያቱም ለሰው ልጅ መጥፎ ነገር ተመኝተን አንዘልቀውም። ምክንያቱም እኛ ነገ ምን እንደሚያጋጥመን አናቅም። በሰው ላይ እጃችንን ቶሎ ብለን እንደዚህ አንጠቁም። ምክንያቱም እርግጠኛ እንሁን። እርግጠኛ ስንሆን ብቻ ወደ ሚዲያው ብናመጣና ሰውን ባናስደነግጥም ሰውን ባናስደስትም መልካም ነው። ትክክለኛ መረጃ ሲመጣ እዚህ ጋር የሚደሰተው ይደሰታል፣ የሚደነግጠው ይደነግጣል፣ የሚናደደው ይናደዳል ማለት ነው። እንግዲህ ለዛሬ መልእክቴ ይሄንን ይመስል ነበረ። በሌላ ቪዲዮ እስከመጣ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙል። ኢትዮጵያ ሀገራችንን ሰላም ያደርግልን። ሳውዲ ላይ ለሚሰቃዩ ሁሉ ፈጣሪ ይድረስላቸው እያልኩኝ እኔ በዚሁ እሰናበታለሁ። ቸር ሰንብቱልኝ።